ፋሽስቱ ጣሊያን ከ40 ዓመታት በኋላ ዘመናዊ መሳሪያ ታጥቆ ወደ ኢትዮጵያ ዳግም ለወረራ መጣ።
አጥንታቸውንም ከስክሰው ደማቸውንም ለማፍሰስ ዝግጁ እንደሆኑ ወረቀት መጻፍ ጀመሩ።
በመርዛማ ጭሶች ሳይቀር ኢትዮጵያውያን ላይ ግፍ ፈጸመ። ሁለቱ ጓደኞች የሕዝባቸውና የወገናቸው መከራና ስቃይ ቢያሳስባቸው ግራዚያኒን ለመግደል ተነሱ።
እነዚህ ሁለት ጀግኖች ራሳቸውን መስዋዕት ለመሆን የቆረጡ፣ torture እንደሚያደርጓቸው እያወቁ የያዙትን ቦምብ ይዘው ግራዚያኒ ላይ ወረወሩ።
በንጹሐን ላይ የግፍ እርምጃ እንዲወሰድ የጣሊያን መኳንንት የግፍ ደውሉን ደወሉት።
መንገዱ በሙሉ እንደ ክረምት ውሃ፣ እንደ ክረምት ውሃ በደም የተጥለቀለቀበት።
በርካታ ወታደሮች ልክ እንደ ሰከረ ሰው ጥቂት ደቂቃዎች ተንገዳግደው ሸብረክ እያሉ እስከ መጨረሻው ማንቀላፋት ጀመሩ።
ዛሬ እኔ እናንተ እኮ ቁጭ ብለን የምነጋገረው በጣሊያንኛ ልንነጋገር ያልቻልንበት ዋነኛው ምክንያት እነርሱ ባረጉት መስዋዕትነት ነው።
Al benessere, alla potenza e alla gloria!
አትርሳ፣ አውሮፓ ምንም ጊዜ ለጥቁር አይተኛም።
አውሮፓውያን በ1877 ዓ.ም. በጀርመኑ በርሊን ኮንፈረንስ አፍሪካን በቅኝ ለመግዛትና ለመቀራመት ተስማሙ። ፋሽስቷ ጣሊያን ደግሞ ከ11 ዓመታት በኋላ ኢትዮጵያን ለመውረር መጣች። በጀግኖች አባቶቻችን ወኔና ደፋርነት ድል ተነሱ። ከ40 ዓመታት በኋላ ዘመናዊ መሳሪያ ታጥቆ ዳግም ለወረራ መጣ። እናም በአድዋ የተከናነቡትን ሽንፈት ላለመድገም በመፍራት የኢትዮጵያ ሰራዊት መሽጎበታል የተባለውን ቦታ ሁሉ በመድፍ፣ በአየርና በቦምብ ያለ ርኅራሄ ህዝቡ ላይ ያወርዱበት ነበር። አፄ ኃይለ ሥላሴ በዘመኑ ማይጨው ላይ ትጥቅ ፈተው ስደታቸውን ወደ እንግሊዝ ሀገር አደረጉ።
የእሳቸው መሄድ ታማኝ የሆኑትን፣ ጎበዝ የሆኑትን እንደነ ራስ አበበ፣ እንደነ ራስ ውብነህ፣ እነ ደጃዝማች ገረሱ፣ እነ ራስ መስፍን፣ እነ በቀለ ወያ፣ እነ ደጃዝማች ወንድይራድ፣ እነ ባልቻ ሳፎ ሁሉ ወደ ጦር ሜዳ ገቡ።
ኢትዮጵያውያን አርበኞች ሀገሬውን እያነቁና እያደራጁ የጣሊያንን ጦር በተገኘበት ቦታ ሁሉ ረፍት ነሱት።
ለሀገራቸው ያላቸውን ፍቅር፣ ለንጉሠ ነገሥታቸው ያለውን ታማኝነት፣ ከጠላት ጋር ያለውን ጦርነት እስከ መጨረሻው ድረስ እንደሚፋለሙ፣ አጥንታቸውንም ከስክሰው ደማቸውንም ለማፍሰስ ዝግጁ እንደሆኑ ወረቀት መጻፍ ጀመሩ። ያ ወረቀት ለተወሰነ ጊዜ በሐረርና በድሬዳዋ በኩል የሄደ ነበረው። የጠላት ጦር በዛ እየተጠናከረ ስለመጣ መንገዱ ዝግ መሆን ጀመረ። በዛን ጊዜ ነው እንግዲህ ሻለቃ መስፍን ስለሺ መጽሐፋቸው ላይም አለ፣ ራስ መስፍን አባ ተምትም ተብሎ በተጻፈው መጽሐፍ ላይ፣ አሁንም በዩኒቨርሲቲ ፕሬስ እየታተመ ባለው ላይ የተገለጸ ነው። ምን ወሰኑ? ወደ ሱዳን ሄደው እነዚህን ከየአርበኛው የሚመጣውን የአገር ፍቅር፣ የጦርነቱን አካሄድ፣ እነማን ማን እንደሆኑ የሚለውን ወረቀት ወደ ሱዳን በእግራቸው ይዘው ሄዱ። ያንን ወረቀት የእንግሊዝ ቅኝ ሀገር እንደነበረች ሱዳን እንግሊዞቹ ሳያውቁ ወደ ንጉሠ ነገሥቱ እንግሊዝ ሀገር እንዲደርስ ተደረገ። ያንን ነው እንግዲህ ንጉሠ ነገሥቱ ይዘው እኛ የጣሊያን መንግስት በምንም አይነት ወረረን እንጂ አልገዛንም። ቢወረንም አርበኞቼ ልጆቼ በያሉበት ቦታ ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ከከተማው በስተቀር ሁሉ ላይ በእኛ ቁጥጥር ስር ነው ያለው። ይሄ ወረቀት ከከሌ፣ ይሄ ወረቀት ከከሌ እያሉ በሚያስመሰክሩበት ጊዜ እቺ ከተማ ውስጥ ያለችዋን መነቃነቅ ፈለጉ።
ሁሉም ኢትዮጵያውያን ከ40 ዓመታት በኋላ ለቂም በቀል የመጣው የጣሊያን ጦር ዳግም ጉልበቱን አሰባስቦ መጥቶ ሀገራቸውን ስለመውረሩ ይቆጭና ይንገበገቡ ነበር። ለዚህም አብርሃም ደቦጭና ሞገስ አስገዶም ማሳያዎች ነበሩ።
ሩዶልፎ ግራዚያኒ የሚባለው ሊቢያ ላይ ከፍተኛ horror የሰራ አረመኔ የሆነ የፋሽስት የሙሶሊኒ ቀኝ እጅ የኢትዮጵያ ገዢ ሆኖ በነበረበት ጊዜ አዲስ አበባ ላይ እሱን መምታት አለብን ተብለው እንደምጠረጥሮ ሳይሆን እንደሰማነው ከንጉሠ ነገሥቱ የተላከ ትዕዛዝ ነበረ ይባላል። ያንን ትዕዛዝ ለማስፈጸም እነ ደጃዝማች ለጥበሉ ገብሬ፣ እነ መኮንን ደነቀ ጀነራል፣ ታላላቅ ሰዎች ያሉበት አንድ አይነት የውስጥ ምስጢር ያለው ንግግር በማድረግ አብርሃም ደቦጭና ሞገስ አስገዶም ያው እንደሚታወቀው ቀደም ሲሉ ኤምባሲ ውስጥ ይሰሩ ስለነበረ በየጊዜው የሚያዩት ነገር፣ የሚደረገው፣ የሚታሰበው በጣም ስላስጨነቃቸው፣ አገራቸውን የሚያጠፋ ሆኖ ስላዩትና ይህንን ማቆም አለብን ስላሉ ከነዚህ ሰዎች ጋር በሚስጥር እየተገናኙ መምከር ጀመሩ ይባላል። ታሪክ ላይም የተጻፈው በዚሁ ነው።
ሁለቱ ጓደኞች የሕዝባቸውና የወገናቸው መከራና ስቃይ ቢያሳስባቸው ግራዚያኒን ለመግደል ተነሱ።
አንዳንድ ቦታም እየሄዱ ቦምብ እንዴት እንደሚጣል፣ ምን መደረግ እንደሚገባው የራሳቸውን ሙከራ አደረጉ። አሁን የካቲት 12 ሁለት ነገሮች ነበሩት። አንደኛ የሚካኤል ቀን ነው። ሁለተኛ የጣሊያኑ የንጉሥ ልጅ በተወለደበት ያንን ዓመት በዓል ለማስከበር ግራዚያኒ የአዲስ አበባ ከተማ አስተዳደር በነበረበት ጊዜ ህብረተሰቡን በቤተ መንግስት እንዲመጡ በሚል ትዕዛዝ መኳንንቱ ለጣሊያን የገባው እንደዚሁ የተለዩ መኳንንቶች፣ የከተማው ህዝብ ደግሞ ድሃው በምጽዋት እየለመነ የሚኖረው ሁሉ ምጽዋት እንደሚሰጠው ስለተደረገ ዛሬ አዲስ አበባ ዩኒቨርሲቲ የሚባለውን ሰፈርና 6 ኪሎን ጠጠር መጣያ የሌለበት የሰው ብዛት ባለበት ቀን ነበረ። ያን ቀን ነው አብርሃምና ሞገስ የመረጡት። በዛን ጊዜ ነው ግራዚያኒን ለመግደል የወሰኑት። ያንን የወሰኑትን ከተወሰኑ ሰዎች ውጪ ማንም ሰው አያውቅም ነበረ።
ጥሪው ከተላለፈ በኋላም ኢትዮጵያውያን ከጠዋት ጀምረው አንድ ባንድ ቤተ መንግስቱ ግቢ መሰብሰብ ጀመሩ። እስከ 3000 ያህል ነዋሪዎች በተገኙበት የግራዚያኒ መርሃ ግብር ተጀመረ።
ግራዚያኒ ከባለስልጣኖቹ ጋር ቁጭ ብሎ ንግግር ለማድረግ እየተዘጋጀ ባለበትና ንግግር በሚያደርግበት ጊዜ እነዚህ ሁለት ጀግኖች ራሳቸውን መስዋዕት ለመሆን የቆረጡ፣ ቢያዙ እንደሚገደሉ፣ ከመገደላቸውም በፊት ብዙ አይነት በምርመራ እያደረጉ torture እንደሚያደርጓቸው እያወቁ የያዙትን ቦምብ ይዘው ግራዚያኒ ላይ ወረወሩ። ግራዚያኒ ላይ ሲወረወር ቆሰለ። ከወገቡ በታች ሁሉ፣ ፊቱ ሁሉ። አጠገቡ የነበሩትን የጥቁር ሸሚዝ ገዳዮች የሚባሉትን የዋናውንም ሰውዬ ገደሉት። ያ ሁሉ በሚደረግበት ጊዜ እግዚአብሔር ያሳይ ትርምስምሱ ወጣ ሰፈሩ። አንደኛ አልተጠበቀም። ደፋር ኢትዮጵያዊ እንዳለ ያሰበም ያመነም አልነበረም።
በዚህ መካከል በንጹሐን ላይ የግፍ እርምጃ እንዲወሰድ የጣሊያን መኳንንት የግፍ ደውሉን ደወሉት።
ግራዚያኒን መቁሰል፣ የዛን ሰውዬ መሞት ያወቁ የጣሊያን ባለስልጣኖች ከግራዚያኒ ጀምሮ የሚነቃነቀውን ጥቁር ሕዝብ በሙሉ ጨርሱት ነው ያለው። እግዚአብሔር ያሳይ። እነዛ ምስኪን ድሃዎች አንድ ዳቦ መግዣ ገንዘብ እናገኛለን ብሎ የተሰበሰቡት ሁሉ ለዚህ ትዕዛዝ ሞትን ተቀበሉ። ህዝቡ ተደናብሮ በሚሸሽበት ጊዜ በመትረየስ፣ በጥይት፣ አንዳንድ ጊዜም ደግሞ ጥይት እንዳይባክኑ እያሉ በአካፋ፣ በዶማ፣ በመጥረቢያ ያንን ሁሉ ጥይት እናመልጣለን ብለው በጊዜው ጭቃ ቤትና ሳር ቤት ነው ያለው። እዛ ውስጥ ገብቶ የሚደበቁትን ቤንዚልና ናፍጣ እያርከፈከፉ ህይወታቸው እያለ ብዙ የተቃጠሉ ወገኖች ነበሩ። እናቶች ወድቆ የተገኙት የያዙት ልጆች ጡታቸውን እየጠቡ የሞቱ የተገኙ አሉ። የዚህን ያህል ነበረ የሚያሰቅቀው። የዚህን ያህል ነበረ ህዝቡ ላይ ጭካኔ የተደረገው።
በ3 ቀናትም 30,000 ያህል ኢትዮጵያዊ ደሙ ፈሰሰ። ምድሪቱንም በደም አጠቧት። በየቦታው ለቅሶና ዋይ ዋይታ በረከተ።
መንገዱ በሙሉ እንደ ክረምት ውሃ፣ እንደ ክረምት ውሃ በደም የተጥለቀለቀበት ነበረ ይላሉ። ግማሹ ያንን በማየት አዙሮት የወደቀም ሞቷል ተብሎም የተረሳ እንደነበር ሁሉ ይነገራል። ደብረ ሊባኖስ ድረስ ጦር ተልኮ መነኩሴዎች፣ ቀሳውስቶች ሁሉ ከ30 40 በላይ ተገለዋል። በሌሉበት ኢትዮጵያን ለማጥፋት ሃይማኖታቸውን መስበር አለብን ነው። የክርስቲያን ሃይማኖት ከሌላው ሃይማኖት በሙሉ ቀደም ሲል የነበረ ስለሆነ ህብረተሰቡ ስለ ሃይማኖቱ ከማንም ዓለም ካለው ህዝብ በላይ ጠንካራ በመሆኑ ያንን መስበር አለብን በሚል ደብረ ሊባኖስ ድረስ ሄደው ሰው ጨርሰው መነኩሴና ቄስን የጨረሱበት ነው። ይሄ እንግዲህ በሁለትና በሶስት ቀን ይሄ በሚደረግበት ጊዜ ከተማው እንደተረበሸ ነው። እነዚህ ሁለቱ ሰዎች እዛ ቦታ ሲደርሱ የነሻለቃ መስፍን ጦር እነዚህን ሰዎች የሚያውቃቸው በጀርመን እና በጣሊያን ኤምባሲ በአስተርጓሚነት ሲሰሩ ነው። እንዲህ አድርገን መጣን ግራዚያኒ ላይ ሲሉ ብዙ አልታመኑም። አንደኛ የጦርህ ብዛት፣ ድክመትህ፣ ጉልበትህን ሊሰልሉ ነው የመጡት የሚል የጥርጣሬ መንፈስ ነበረ። በዛን ጊዜ ደግሞ ያልጠረጠረ አርበኛ ሁል ጊዜ በጠላት እጅ አልቋል፣ ተሸንፏል፣ ተገሏል። ይህንን ያዳመጡት የሻለቃ መስፍንና የጦሮቻቸው ኃላፊዎች የሚያስፈልገውን ስንቅ ሰጥተው ሰዎቹ ባሰቡበት ወደ ሱዳን አድርጎ ለመውጣት ሸኟቸው ይላል። ከዛ በኋላ ያው የት እንደደረሱ ማን እንደገደላቸው አይታወቅም።
ከዚህ እልቂት በኋላ ፋሽስት ጣሊያን ሕዝቡን በመፍራቱና በመጠርጠሩ ምክንያት በከተማ የሚኖረውን ነዋሪ ሁሉ ያሳድድ ጀመረ። መሳደዱ የበዛበት የከተማው ነዋሪም አንድም ጦር ይዞ አርበኛውን በመቀላቀል በሌላም መረጃዎችን በማቀበል ሁሉም ባሉበት አርበኛ ሆነም።
ከተማ ውስጥ የነበረው ህብረተሰቡ የየካቲት 12 አርበኛ መባል ጀመረ። ከተማ ውስጥ መኖር ስላልቻለ፣ ሁሉም ስለተጠረጠረ ከአርበኞች ጋር መገናኘትና ወደ አርበኝነት መግባት ጀመረ። ያኔ ነው ውጪ የነበሩት አርበኞች የበለጠ ከውስጥ ጓደኞቻቸውም የሆኑ ጓደኞቻቸውም ያልሆኑ ወደ ከከተማ ውጪ ወደ ገጠር ሄደው አርበኞችን ያጠናከረው። ሁለተኛ ውስጥም ያሉት በምንም አይነት ኢትዮጵያዊ እስከሆኑ ድረስ የጣሊያን መንግስት እንደሚጠራጠራቸው ስለሚያውቅ ወይም ስለሚያውቁ የውስጥ አርበኛ ሆኑ። Information በመስጠት አርበኞች ጥይት እንደሚያስፈልጋቸው ሲያውቁ ቀበና የኔ አባት ሌሊት እየመጡ ከቀበና አሁን ኮሪዶር ፕሮግራም እያስተካከለው ያለው ከዛ ሁሉ እየመጡ ጥይት እየገዙ ይሄዱ ነበር። ለምንድን ነው ይሄ ሊሆን የቻለው? በየካቲት 12 ምክንያት ከተማ ውስጥ ያለውም ልቡ ሸፈተ። ከጣሊያኖች ጋር ቢኖሩ አንድ ቀን እንደሚገደሉ ስለሚያውቁ ምንም ቢሆን ሜዳው ላይ ሄደን ባንዋጋም ከውስጥ እንርዳ በሚል አስተሳሰብ ከውጭ ያሉትን አርበኞች በመላላክ የሚያስፈልጋቸውን ነገር በመስጠት የጣሊያን ጦር የት እንዳለ፣ ካምፑ የት ጋር እንዳለ፣ ወዴት ሊዘምት ነው የሚባለውን ሁሉ information የማግኘት እድላቸው ከፍተኛ ሆነ። ይሄ ነው የየካቲት 12 አርበኞች መጡ የተባለው።
ከውስጥም ከውጭም ያለው ኢትዮጵያዊ ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ምድሪቱን በደም ጎርፍ ያጠባትን ፋሽስት ጣሊያን ወደ መጣበት ሊመልስ በጀግንነት ለ5 ዓመታት ተፋለመው። በእነዚህ ዓመታትም የጣሊያንን ጦር መቆሚያ መቀመጫ አሳጣው።
ውስጣቸው አስተሳሰባቸው የኢትዮጵያን የማስከበር ኢትዮጵያን የማዳን ስለሆነ ሁሉም በአንድነት ከመነጋገር ውጪ የነበራቸው መንፈስ አንድ አይነት ስለነበረ የአርበኛው ክፍል ተጠናክሮ መጣ። አትርሳ፣ አውሮፓ ምንም ጊዜ ለጥቁር አይተኛም። አንዱ የኔ አባት ናቸው። ፈረንጆችን አትመኑ ነው የሚሉት። ለምንድን ነው እንደዚህ የሚሉት? ሱዳን ላይ ንጉሠ ነገሥቱን ሄደው ሲያመጡ የእንግሊዞችን ሴራ ይገመግም ነበረ።
በታላቁ መጽሐፍ ቅዱስ በእውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻላልን እንዲል ጀግኖች አርበኞች የአድዋ አባቶችን የጀግንነት መልክና ጠባይ ሳይለውጡ ስለ ሀገር ፍቅር ሲሉ በብርቱ ተዋደቁ።
የሀገር ፍቅር ደግሞ የመጣው ባህል ያለን ሀገር ነን፣ ሃይማኖት ያለን ሀገር ነን፣ አብሮ የመብላት ልምድ ያለን ሀገር ነን። ያለው የሌለውን የመርዳት ያለ ታሪክ ያለበት ነው። ይህንን አይነት ታሪክ ያለው ሀገር ከውጭ ሲሰነዘርበት አንድ ላይ ነው የሚሆነው። አትርሳ፣ እርስ በርሱ ሲዋጋ የነበረ ህዝብ ነው።
በሀገር ፍቅር የተናጠው አርበኛ በእነዚያ 3 ቀናት የሆነበትን ነገር ሁሉ እያሰበ ሳያንበረክክ ላይመለስ በአንድነት ቆሞ በጠላት ላይ ክንዱን አበረታ።
አፍጥጦ የመጣውን ጠላት ውጣና ተዋጋ ያለው ሰው የለም። ማንም አይነካኝም ነው። አገሬን ማንም አይደፍራትም ነው። ከውስጡ አብሮት ከጊዜ ብዛት ከልጅነት ጀምሮ ውስጡ የተዋሃደው የኃይለኝነት ስልህ አሸንፋለሁ የሚል ግምት ነበረው። አውሮፕላን ይኖርህ፣ ጭስ ቦምብ ይኖርህ፣ ከቁም ነገሩ የማይቆጥሩ ራሱን መስዋዕት አድርጎ ቢሞት ይመርጣል አገሪቷን ከማስደፈር። ይሄ ነው በታሪክ ስናይ የነበረው። ይሄንን ነው ፈረንጆች ሊገነዘቡት ያልቻሉት። አፍሪካ ውስጥም እኮ ተመሳሳይ ነው። South Africa የዙሉ መንግስት ነበረ፣ ተሸነፈ። ጋና ላይ የአሻንቴ መንግስት ነበረ፣ ተሸነፈ። ያውም ያኔ ከሁለተኛው ዓለም ጦርነት በፊት የነበረ ነው። እኛ ጋር እኮ አውሮፕላን ተይዞ፣ ጭስ ቦምብ ተይዞ የእኛ ሰዎች ባዶ እግራቸውን በሚሄዱበት ጊዜ እነሱ እኮ በካሚዮንና በጅፕ በታንክ የሚነቃነቁበት ጊዜ ነው። በስልክ የሚነጋገሩበት ጊዜ ነው። እና የእኛ አርበኞች ያ ሁሉ እንዳለ ያውቃሉ። ግን መንፈሳቸው የኢትዮጵያ መንፈስ፣ የኢትዮጵያ ጀግንነት በውስጣቸው ስላለ አገሬን አላስደፍርም ነው፣ ሌላ ነገር የለውም።
ታዲያ በዚህ ትግል ውስጥ ጠመንጃ አንስቶ ለሀገር ፍቅርና ለነጻነቱ ከሚዋደቀው አርበኛ ባሻገር ለጦርነቱ ድልን መጎናጸፍ የመረጃ አቀባዮችን ሚና አይተኬ ነበረም።
ቃፊር የሚባል ነገር አለ። በሚሄዱበት ቦታ የተወሰነ ኪሎ ሜትር አካባቢውን ሰልሎ የጦር የውጭውን የሚነግራቸው አለ። ሚስቱን የደፈርከው ህብረተሰብ ቢሆን አይደብቅህም፣ አብሮ ከጠላት ጋር ሆኖ ይወጋሃል። ያ አልሆነም። ኢትዮጵያ ውስጥ ሲመጡ እግራቸውን አጥቦ የቆሰለውን በአገር ባህል አክመው መነቃነቅ ያልቻለውን እስኪሚያገመግም ድረስ ቤቱ አሳድሮ አብልቶ አጠጥቶ ሲድን ደግሞ ቀብሮ የደበቀውን ጠመንጃውን አውጥቶ ወልውሎ የሚሸኝ ህብረተሰብ ስለነበረ ነው ኢትዮጵያ ህዝብ ጣሊያን እንዲያሸንፍ የቻለው።
በዚህም ኢትዮጵያውያን አርበኞች ሀገርን ለማጽናትና ህዝቡን ለመታደግ የከፈሉት መስዋዕትነት መቼም ቢሆን ከልባችን አይጠፋም። ይህ አልበቃ ያለው ማርሻል ባዶሊዮ ተራና ሰላማዊ መንደሮች ላይ ሁሉ ሳይቀር በመርዝ ጭስ የተሞሉ በርካታ የመስታወት ቱቦዎችን ያለ ርኅራሄ መጣሉን ቀጠለም። ጥር 23 ቀን ጣሊያኖች ተሸንፈው ከለቀቁት የጦር ሰፈራቸው ወረዩ የኢትዮጵያ ወታደሮች እንደ ምርኮ ዘርፈው ካመጧቸው ንብረቶች አንዷ አንድ ቀጠን ያለች ቡናማ ቀለም ያላት ፈሳሽ ነገር የተሞላባት የመስታወት ቱቦ ነበረች። በዚች የመስታወት ቱቦ ላይ የተለጠፈው ወረቀት ተጠንቀቁ፣ ይሄ በመርዝ ጭስ የተቃጠለ ሰውነት ማከሚያ ነው ይላል። አዎ፣ ይህ ጣሊያኖች ኢትዮጵያን ሲወሩ ጀምሮ የኢትዮጵያን ሰራዊት በመርዝ ጭስ አፍነው ድራሹን ለማጥፋት መወሰናቸውን ያሳያል። አሊያማ ደካማው የባላገሩ ሰራዊት እንኳን የመርዝ ጭስ ሊጠቀም ቀርቶ ከዚህ መርዘኛ ጢስ መከላከያ ጭንብል ከረጢት እንኳን የሌለው ከመሆኑም በላይ መርዙ እንኳን ቢኖረው እንዴት አድርጎ እንደሚጠቀም እንኳን የማያውቅ መሆኑን የሚያውቁ ያውቁታል። ጥር ወር መጨረሻ ላይ ጣሊያኖች በደጃዝማች አበራ የጦር ሰፈር ላይ አንድ ትልቅ የመርዝ ጭስ የተሞላ የመስታወት ሙቀጫ የመሰለ ነገር ጣሉ። ይሄ የመስታወት ሙቀጫ በደጃዝማች አበራ ሰፈር ከመሬት ወድቆ ሲከሰከስ ወደ ቢጫነት የሚወስደው በጣም የሚገማ ጉም ሲነሳ በጊዜ ያየው ኮሎኔል እጅግ በሚገርም ፍጥነትና ሁኔታ ከተቀመጠበት ቦታ ተነስቶ እንደ አበደ ሰው ወዲህና ወዲያ እየሮጠ በጣም ከፍ ባለ ድምፅ ተጠንቀቁ፣ ቶሎ ቶሎ በሉ፣ የመርዝ ጭስ፣ ቶሎ በሉ፣ የመርዝ ጭስ፣ ቶሎ ወደ ላይ ወደ ገደል ውጡ ብቻ ረዘም ላሉ ደቂቃዎች ያለማቋረጥ በሰባራ አማርኛ፣ ትግረኛ፣ ኦሮምኛ ለፈለፈ። አዎ፣ የኮሎኔሉና በኋላ የእኛንም ድምፅ የሰሙ እስካሁን በየዋሻው የተደበቁ የደጃዝማች ወንደሰን ሰዎች ከየመሸጉበት ቦታ እየወጡ ከጣሊያኖች አውሮፕላን በተጠመደ መትረይስ ጥይት እየወረደባቸው ልክ እንደ ዝንጀሮ ከየምሽጋቸው ዘለው እየወጡ ገደሉን እየቧጠጡ ሽቅብ መውጣት ጀመሩ። አዎ፣ በወንድማማቾቹ በደጃዝማቾች በአበራና በወንዶሰን የጦር ሰፈር በርካታ ወታደሮች ልክ እንደ ሰከረ ሰው ጥቂት ደቂቃዎች ተንገዳግደው ሸብረክ እያሉ እስከ መጨረሻው ማንቀላፋት ጀመሩ። በዚህ አደገኛ የመርዝ ጭስ የተቃጠሉ፣ ምንም አይነት ዶክተርና መድኃኒት በሌለበት የጦር አውድማ እየተቃጠሉ ወደማይቀርበት ዓለም አዘገሙ።
ዛሬ እኔ እናንተ እኮ ቁጭ ብለን የምነጋገረው በጣሊያንኛ ልንነጋገር ያልቻልንበት ዋነኛው ምክንያት እነሱ ባረጉት መስዋዕትነት ነው። አንድ ወታደር ወታደር በሚሆንበት ጊዜ ልክ ወታደር ሆኖ ሲገባ መስዋዕት ሆነዋል። ለሀገር ይሞታሉ ብሎ ነው የሚገባው እንጂ ከዛ ተርፌ ትልቅ ሹመት አግኝቼ ባለ ንብረት ሆናሉ ብሎ አይደለም የሚገባው። ለገባበት በመሐላ ገብቶ ያንን በትክክለኛነት ስራ ላይ እንደሚያውለው ስለሚያውቅ ነው። ስለዚህ የእኛ አባት አርበኞች በነበረው ጦርነት ሲሳተፉ ራሱ መስዋዕትነት ነው። ባንዳ እኮ መሆን ይችላሉ። ለጣሊያን እኮ ሊገዙ ይችላሉ። ግራ እጃቸውን እያወጡ ፓስታ ሹታ ሊበሉ ይችላሉ። ካባና የጣሊያን አርዲታ እየነዱ እኮ መኖር ይችላሉ። አልፈቀዱም። ስለዚህ የእነሱ መስዋዕትነት የሚጠየቅም አይደለም። በሶማሌም ጦርነት አይተሃል። ድሬዳዋና ሐረር ድረስ ሲመጣ ያ እኮ ጦር መስዋዕት አድርገዋል። ከየት ያመጣው ነው? በኪሱ እኮ ይዞት አይደለም። ውስጡ ውስጡ ምኞቱ፣ ሀሳቡ ከሀገር ጋር የተያዘ ስለሆነ መድፍ እየተተኮሰበት፣ መትረየስ እየተተኮሰበት ደረቱን የሚሰጥ እኮ የኢትዮጵያ ሕዝብ ነው። ለዚህ ነው ፊት ለፊት ያሉትን ቢያልቁ በየፊታቸው ቢወድቁም ከኋላ የቀረው ደግሞ በመሄዱ ነው ያኛውን ክፍል እያሸነፈ ሄደው። ሌላ እኮ ይሸሻል፣ ሌላ እኮ ይደበቃል፣ ሌላ እኮ ላዩ ላይ ይጸዳዳል። የኢትዮጵያ ሕዝብ የዚህን አይነት ጠባይ የለውም። መስዋዕትነቱ እንኳን በኢትዮጵያ በዓለም ሕዝብ የተመሰከረለት ነው። የጎሪላ ጦርነትን ማለት የሽምቅ ጦርን ማኦ ከኢትዮጵያኖች ነው የተማርነው ነው ያለው። ማኦ ትልቁ የቻይና መንግስት ኃላፊ የነበረው የራሱን revolution በሚያካሂድበት ጊዜ የሽምቅ ጦርን ከኢትዮጵያኖች ነው የተማርነው አለ። ዙሉ እንደሱ አድርጎ ቢሆን ኖሮ፣ አሻንቴ እንደዚህ አድርጎ ቢሆን ኖሮ እንግሊዝ አይፈነጭም ነበረ። ግን እኛ ከመጽሐፍ ቅዱስ ጊዜ ጀምሮ ጌታ ተወለደ ሲባል አንዱ ንጉሥ ኢትዮጵያዊ ነው የሚለው። እንግዲህ ታሪካችንን ከዛ ጀምሮ ልበል። ያን ሁሉ እያሳለፍን ስንመጣ ጌትነትንም ትልቅነትንም የበላይነትንም የመዋጋትንም የመዳከምንም በበሽታም በጦርም ያሳለፍን ህዝቦች ነን። ይሄ ነው እንግዲህ ኢትዮጵያን ከሌላው ለየት የሚያደርገው።
ታዲያ የጀግኖች አርበኞችን ታሪክ ከመተረክ ባሻገር ከክቡር ሰማዕታት ምን እንማር?
ምን መሰለ፣ የአሁኑ ትውልድ በጣም ታታሪ፣ አገሩን የሚወድ፣ ምን መሰለ፣ የአሁኑ ትውልድ በጣም ታታሪ፣ አገሩን የሚወድ እንደሆነ አያነጋግርንም በምንም አይነት። ነገር ግን በዛሬው ጊዜ እንደምታውቀው ዓለም በእጃችን ነው ያለችው። ሞባይል ስልክ ላይ ሄደህ በማታውቀው ዓለም ላይ አንብበህ ያለውን ታሪክ ሁሉ የማወቅ እድል አለ። አሁን እንግዲህ ትውልዱ አንጎሉ ክፍት ስለሆነ አዳዲስ ቴክኖሎጂን ትምህርት ቤት እንኳን ሳይገባ በራሱ ኃይል እየደረሰበት ስለሆነ የሚያነበውን አይመርጥም። በሚያነበው መስመር ስር ያለውን ውስጠ ወይራ እንበለው ወይ ሰምና ወርቁን አይረዳውም። ምክንያቱም በአሁኑ ጊዜ ሲሰጥ የነበረው የትምህርት ጥራት በጣም የወደቀ ስለነበረ ተማሪው ጠለቅ ብሎ ነገሮችን የሚያይበት እድል አልነበረውም። ስለዚህ በፊት ለፊቱ የሚያገኘውን በመስማትና በማየት አካባቢው ያለውን ሁሉ፣ የሚሰራውን ሁሉ እንደ ማድነቅና ወደፊት ደግሞ የበለጠ መስራት እንደሚቻል ከማሰብ ባሻገር እንቅፋት ይሆናል። ለምን ሆነ? እከሌ ለምን እንደዚህ ያደረገ? እርስ በእርስ ህገ መንግስት እያለን ህገ መንግስት እንደሌለን ስለ ሰንደቅ ዓላማ እንጣላለን። አረንጓዴ፣ ቢጫ፣ ቀይ የቆየ ነው። ስለ ቋንቋ እንጨቃጨቃለን። ስለ ሃይማኖት እንጨቃጨቃለን። እኔ ትዝ ይለኛል፣ የሚገርም ነው። አቡነ ጴጥሮስ በዛ በኩል ነው ሁልጊዜም አልፈው። ጠዋት ስመጣ አየዋለሁ፣ ሲሄድ አየዋለሁ፣ ሲነሳ አይቼ ጥሩ ስሜት አልነበረኝም። ግን ያንን ስሜቴን እንዴት ገታሁት ነው? ለምን ፈረሰ? ማን ነው ይህንን ነገር ሊነግረኝ የሚችለው? እከሌ ነው? እከሊት ነች? ወይስ negatively የተጻፈውን በማንበብ በማመን ነው የሚለው እንግዲህ ትንሽ ተምሬያለሁ። ማሰላሰል መቻል አለብኝ። መመራመር መቻል አለብኝ። ያንን በማድረጌ ከሚሰራው የባቡር ሀዲድ ጋራ የሚኖረው vibration ምክንያት ሊፈርስ ይችላል ተብሎ አምጥተው እዚህ ሉሲ ያለችበት አስቀመጡት። ሄጄ አየሁ፣ አልፈረሰም። እንደተባለው ጊዜውን ጠብቆ ሲያደርጉ አርበኞች ማህበር ተጠርተን ሄድን። ምንድን ነው እንግዲህ አሁን ልነግርህ የፈለግኩት፣ እሳት የሌለበት እሳት አለ ተብሎ ሲነገር በጭንቅላት እሳት አለ ብለህ እሳቱ ጋር ሳትደርስ ትቃጠላለህ። እና ትውልዱ የሚከበር ነው። ብዙ ስራ ይጠበቅበታል። ዋናው ነገር ይሄ ስለ ኢትዮጵያ በየጊዜው የሚወራውን የውሸት ፕሮፓጋንዳ አትስማ አልልም። በዚህ አስገብቶ በ filter አጣርቶ በዚህ የማይሆነውን ያውጣ። ሌላ ነገር የለም።
ዘላለማዊ ክብርና ሞገስ ለሰማዕታት።